የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤ በተለያዩ አጀንዳዎች ላይ እየመከረ ይገኛል። ምክር ቤቱ ከሚመክርባቸው አንዱ የ2017 በጀት ዓመት እቅድ አፈጻጸምና የ2018 የትኩረት አቅጣጫዎች ሲሆን የከተማ አስተዳደሩ ከንቲባ አዳነች አቤቤ ዝርዝር ሪፖርቱን አቅርበዋል። በበጀት ዓመቱ የመዲናዋን ሰላምና ጸጥታ ለማስጠበቅ የተለያዩ የማህበረሰብ ክፍሎችን በማሳተፍ የከተማዋን ሰላም ማስጠበቅ መቻሉን ከንቲባ አዳነች ተናግረዋል።
የወንጀል ድርጊቶችን በመቀነስ ረገድ 3628 በላይ የጸጥታ መረጃዎችና ጥቆማዎችን በመሰብሰብና በማደራጀት እንዲሁም በመተንተን ህገወጥ የገንዘብ ዝውውር፣ ሀሰተኛ ሰነድ ዝግጅት፣ ከባድና ቀላል ወንጀሎች፣ የትምህርት ተቋማት የደህንነት ሁኔታን የመጠበቅ፣ የጸጥታና ለደህንነት አስጊ ከሆኑ ሁኔታዎች፣ ግጭቶች፣ ከተለያዩ አዋኪ ድርጊቶች፣ ከሌብነትና ንጥቂያ ጋራ የተያያዙ ወንጀሎች፣ ከኢኮኖሚ ሻጥርና ህገወጥ የንግድ ቁጥጥር ጋር በተያያዘ ህግ አስከባሪ አካላትን በማቀናጀት 11,517 የወንጀል ድርጊቶችና የጸጥታ ስጋቶችን በመለየት የመከላከል እንዲሁም በህግ ፊት እንዲቀርቡና ተጠያቂነት እንዲሰፍን የማድረግ ስራ ተሰርቷል።
በከተማዋ የተቋማት ግንባታ ላይ በበጀት ዓመቱ በአደረጃጀት፣ በአሰራር፣ በቴክኖሎጂና የሰው ኃይል እንዲሁም ምቹ የስራ አካባቢን በመፍጠር ረገድ ውጤታማ ተቋማዊ ሪፎርም መሰራቱንም ከንቲባዋ ገልጸዋል።
አገልግሎቶችን በመለየት digitalize ከማድረግ አንጻር 324 አገልግሎቶችን digitalize ለማድረግ አቅደን 347 አገልግሎቶችን digitalize በማድረግ በተቋማት ውስጥ በርካታ ለውጦችን ማስመዝገብ ችለናል።
በበጀት ዓመቱ የገቢ አሰባሰብ ንቅናቄን በመፍጠርና ጠንካራ ክትትል በመዘርጋት የከተማዋን ገቢ ከባለፈው ዓመት ተመሳሳይ ወቅት አንጻር 57% መጨመሩን ከንቲባ አዳነች ተናግረዋል።
በበጀት ዓመቱ 241.4 ቢሊዮን ብር ለመሰብሰብ ታቅዶ የነበረ ሲሆን 233 ቢሊዮን ብር በመሰብሰብ የእቅዱን 96.5 መፈጸም ተችሏል። አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በገንዘብ 83.3 ቢሊዮን ብር ወይም 57 እጅ እድገት አሳይቷል።
በአዲስ አበባ በበጀት ዓመቱ ለመደበኛና ካፒታል ወጪ ለማድረግ የታቀደው ብር ሙሉ በሙሉ ወጪ መደረጉን የከንቲባዋ ሪፖርት አመልክቷል።
በአጠቃላይ በበጀት ዓመቱ ብር 222 ቢሊዮን 528 ሚሊዮን 567,426.1 ወጪ ተመዝግቧል። በዚህም የወጪ አፈጻጸማችን ውስጥ ለዘላቂ ልማትና ድህነትን ለመቀነስ የተመደበው በጀት ከምንጊዜውም በላይ እድገት ያሳየ ሲሆን እሱም 71.6 እጅ ማድረስ ተችሏል።
አዲስ አበባን የቱሪዝም መዳረሻ ለማድረግ በተሰራው ስራም በበጀት ዓመቱ ከ1 ሚሊዮን በላይ የውጭ ሀገር ቱሪስቶች አዲስ አበባን መጎብኘታቸውን ከንቲባ አዳነች ተናግረዋል።
ከተማችንን የቱሪዝም መዳረሻ የኮንቬንሽንና ኤግዚቢሽን ማዕከል ለማድረግ በተሰራው ስራ በበጀት ዓመቱ ከ150 በላይ ኮንፈረንሶች፣ ኤግዚቢሽኖች፣ ኤክስፖዎች በመካሄዳቸው ከ1 ሚሊዮን በላይ የውጭ ሀገር ቱሪስቶች ወደ ከተማችን በመምጣት በመጎብኘታቸው 143 ቢሊዮን ብር የሚሆን ገንዘብ በከተማችን ኢኮኖሚ ላይ ፈሰስ መደረጉን መረጃዎች ያመላክታሉ።
ተቋማትን በቴክኖሎጂ በማደራጀትና የመንግስትና የሕዝብን ሀብት ከብክነትና ብልሹ አሰራር መታደግ ተችሏል ያሉት ከንቲባዋ በየተቋማቱ ያሉ ብልሹ አሰራሮችን የሚፈጥሩ አመራርና ፈጻሚዎች ላይ እርምጃ መወሰዱንም ተናግረዋል። የትምህርት ቤቶችን ደረጃ በማሻሻል በበጀት ዓመቱ 4 ቢሊዮን ብር የሚጠጋ ሀብት በማሰባሰብ ለመማር ማስተማር ምቹ ሁኔታን መፍጠር መቻሉንም ገልጸዋል።
በአገልግሎት አሰጣጥ በርካታ ለውጦችም ቢመዘገቡም አሁንም ህዝቡን የሚያማርሩ፣ ጉቦ የሚጠይቁ፣ ከደላላ ጋር በመተሳሰር ተገልጋይን የሚያንገላቱ የተለያዩ ተቋማት ውስጥ የሚታዩ ችግሮች ስላሉ ልዩ ትኩረት በመስጠት የምንሰራ ይሆናል። በተለያዩ የከተማችን አስተዳደር እርከንም ተጠያቂነትን ከማስፈን አንጻር በሌብነትና ብልሹ አሰራር ተግባር ውስጥ የተሳተፉ 212 አመራሮች፣ 4711 ፈጻሚዎችና 42 ጉቦ ሲሰጡ የተገኙ ተገልጋዮች በጥቅሉ በየደረጃው 4965 ሰዎችን ተጠያቂ በማድረግ ህጋዊና አስተዳደራዊ እርምጃዎች ተወስደዋል።
በከተማዋ የጤና አገልግሎትን ተደራሽነትና የአገልግሎት ጥራት ለማሻሻል የተለያዩ ስራዎች መከናወናቸውን ከንቲባ አዳነች ገልጸዋል። 8 አዳዲስ ጤና ጣቢያዎች ግንባታቸው የተጠናቀቁና በቅርቡ ስራ የሚጀምሩ መሆናቸውን የገለጹት ከንቲባዋ በጤናው ዘርፍ 28 የግንባታ ፕሮጀክቶች መከናወናቸውንም ተናግረዋል። በከተማዋ በመንግስትና ህብረተሰብ ተሳትፎ ከ15 ሺህ በላይ ፕሮጀክቶች ግንባታቸው ተጠናቋል ያሉት ከንቲባ አዳነች ከዚህ ውስጥ 16 ሜጋ ፕሮጀክቶች መሆናቸውን ገልጸዋል። በመንገድ ልማት 24 ቢሊዮን ብር በላይ ወጪ በማድረግ 1400 ኪሎ ሜትር የመንገድ ግንባታና ጥገና ስራዎች መከናወናቸውን ገልጸዋል። የትራንስፖርት አገልግሎትን ለማሻሻልም 100 አዳዲስ የኤሌክትሪክ አውቶቡሶችን ወደ ስራ እንዲገቡ መደረጉን ከንቲባዋ በሪፖርታቸው ጠቁመዋል።